እንደምናመሻችሁ ክቡራን አድማጮቻችን፣ ሰውና አካባቢ ጀመረ። ሰውና አካባቢ በጤና፣ በስራ ላይ ደህንነትና በአካባቢ ጉዳዮች ላይ የሚያተኩር ቁም ነገረኛ መርሃ ግብር ነው። ሰውና አካባቢ በንጹህ ኢትዮጵያ እየተዘጋጀ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ዘወትር ማክሰኞ ምሽት በዚሁ ሰዓት የተለያዩ ቁም ነገሮችን ይዞ ወደ እናንተ ይደርሳል።
ዛሬ ስናስተናግዳቸው የምናመሸው የተላላፊ በሽታዎች ተመራማሪና ከፍተኛ አማካሪ ፋሲል ጸጋዬ፣ የህብረተሰብ ጤናና የማህበረሰብ ተጠያቂነት ባለሙያ የሆነችው ሲስተር ሰርካለም አየለና እንዲሁም እኔ ገበየው ሰብስቤ ነን። አብራችሁን ቆዩ።
እንግዲህ ክቡራን አድማጮቻችን፣ እንደተለመደው ሁሉ ዛሬም ሁለት ቁም ነገሮችን ይዘንላችሁ እንቀርባለን። በመጀመሪያ ግን ባለፈው ሳምንት የፀሐይ ረሃብ በሚል ርዕስ ያቀረብንላችሁ ዝግጅት የብዙዎቻችሁን ቀልብ ገዝቶ በአስተያየትም በጥያቄም መልክ በርካታ ስልኮችን ደውላችሁልናል። እጅግ በጣም እናመሰግናለን። እርግጥ ስልካችን ተይዞባችሁ ለመደወል አስባችሁ ልታገኙን ላልቻላችሁ አድማጮቻችን ደግሞ እንዲሁ ይቅርታ እንጠይቃለን። ከሰጣችሁን አስተያየትና ጥያቄ አለፍ አለፍ ብለን ምላሽ ለመስጠት እንሞክራለን። በሁለተኛው ዝግጅታችን ደግሞ ዛሬ አዲስ ቁም ነገር ይዘንላችሁ እንቀርባለን። ይሄም የውርዬ ጣጣ በሚል ርዕስ አንድ በሽታ እናስተዋውቃችኋለን። ነገር ግን የበሽታውን ማንነት ከመናገራችን በፊት እንዲያው እናንተ እንድትሞክሩት ደግሞ እድል እንሰጣችኋለን። ከዚህ በፊት እንዳደረግነው ትክክለኛውን መልስ ለምትሰጡን ሶስት አድማጮቻችን፣ ያም በጽሁፍ መልእክት ብቻ በ0967 2912 12 ለምትልኩልን የ100 የ100 ብር የሞባይል ካርድ እንሞላለን። ስለዚህ ዛሬ እንግዲህ ይሄን እድል የሚጠቀምበት ማን ነው የሚለው በኋላ የሚታይ ነው የሚሆነው። እንደተለመደው ሁሉ ወደ ዋናው ዝግጅታችን ከመግባታችን በፊት በአንድ ሙዚቃ አሟሽተን እንመለስ። አብራችሁን ሁኑ። ይህ ሰውና አካባቢ ነው።
እንደመራው በፊናው ወጥቶ ባላሰበበት ቢከርም ርቆ ሁሉም ባለበት በቸር ያቆየው ቀን እንደገፋው ቀን እስኪዳኘው ዘሎ ቦርቆ በምድርሽ ላይ የልጅ መልኩ ወስዶ ባፈርሽ ሲሳይ ማን ጨክኖ ፊቱን ባንቺ ያዞራል? እንዴት ብሎ ሀገሩን ይጥላል? ያላለቀ ያልተቋጨ ሁሉ ያለው ጉዳይ ሀገሩ ላይ ያላለቀ ያልተቋጨ ሁሉ ያለው ጉዳይ ኢትዮጵያ ላይ ሸባርጎ በፍቅር አስሮ አንድ አርጎ ሰብስቦ ልጆችሽን ያለም ያርገው ደስታሽን። ሸባርጎ በፍቅር አስሮ አንድ አርጎ ሰብስቦ
ከሙዚቃ ግብዣችን ተመልሰናል። ክቡራን አድማጮች፣ እንግዲህ ባለፈው ሳምንት ስለ ፀሐይ ረሃብ በቀረበው ዝግጅት ላይ በርከት ያላችሁ አድማጮቻችን አስተያየት ሰጥታችሁናል፣ ጥያቄም ጠይቃችሁናል። እንግዲህ በዚህ ዙሪያ ከቀረቡት ጥያቄዎችና አስተያየቶች መረጥ መረጥ አድርገን ወደ እናንተ እናደርሳለን። የመጀመሪያ አስተያየት የሰጡን የዘወትር አድማጫችን ሳንቾ ናቸው። ፀሐይ ይህን ያህል ጥቅም አላት እንዴ ብለው በአግራሞት እንደ ጥያቄ መልክም ነው የጀመሩት። ይገርማችኋል፣ በእንግሊዝ አፍ እኮ ይህንን ነገር ተምረነዋል። ነገር ግን አፍ በፈታሁበት ቋንቋ ድጋሚ ሲነገረኝ በጣም ወደ ውስጤ ተዋሃደ። ታዲያ ይህ ከሆነ ለምንድን ነው አፍ በፈታንበት ቋንቋ የማንማረው? ምናልባት እንደው በዚህ መልኩ የተዘጋጀ የትምህርት መሳሪያ እንኳን ባይኖር መምህራኑ አሁን ፋሲል ባስረዳ መልኩ ለምንድን ነው የማይነግሩን ወደ ህይወታችን አዋህደን እንድንጠቀምበት ብለውናል። የዘወትር አድማጫችን ሳንቾ እናመሰግናለን። በሁለተኛ ደረጃ የደወሉልን አድማጭ ደግሞ ጥያቄ ነው የጠየቁን። ፕሮግራማችሁ በጣም ቆንጆ ነው ካሉ በኋላ በዚሁ አያይዛችሁ ስለ ላብ ወይም ደግሞ የጠረን ጉዳይ ብትነግሩን በጣም ጥሩ ነው። በተለይ ደግሞ መንስኤውን፣ የሚያመጣውን ጉዳትና እንዲሁም መፍትሄውን አድርጋችሁ ብታቀርቡልን በጣም ደስ ይለኛል። ምክንያቱም ህዝብ በሚበዛባቸው ቦታዎች በተለይ ደግሞ በትራንስፖርት ላይ በጣም እየተቸገርን ነው ብለው በ0980 ጀምሮ በ73 ከሚጨርስ ስልክ ተደውሎልናል። እንግዲህ ተከበሩ አድማጫችን፣ ይህንን ዝግጅት ከዚህ በፊት በሰውና አካባቢ ዝግጅት ዳሰኑ ነበረ። በዩቱብ ገጻችን ላይ ገብቶ ማድመጥ ይቻላል። እንደ አስፈላጊነቱ ደግሞ ይህን ዝግጅት ወደፊት ይዘነው ልንቀርብ እንችላለን። ሌላ አድማጫችን በ0928 ጀምሮ በ87 የሚጨርስ ስልክ ፕሮግራማችሁ በጣም ቆንጆ ነው ካሉ በኋላ እኔ ወገቤን በተደጋጋሚ እያመመኝ ጎንበስ ቀና ብዬ ስራ መስራት አልቻልኩም። ዛሬ ዝግጅታችሁን ስሰማ ደግሞ ከወገብ ጋር የተያያዘና ከአጥንት ጋር የተያያዘ ችግር መሆኑን ተረድቻለሁና በዚህ ዙሪያ እባካችሁ ዘርዘር ያለ ዝግጅት ይዛችሁልን ብትቀርቡ ብለውናል። አድማጫችን እንግዲህ ይህንን እንደ ግብአት ተጠቅመን ወደፊት በዚህ ዙሪያ ዝግጅት ይዘን ለመቅረብ እንሞክራለን። በጣም እናመሰግናለን። ዞላ ከአሰላ ሌላው ደዋያችን ናቸው። ተፈጥሯዊ ነገሮችን በመጠቀም ጤናማ ማህበረሰብን መፍጠር ይቻላል። በተለይ በዚህ ዙሪያ እውቀት ያላቸውን መንግስት እጁን አስገብቶ የበለጠ ወደ ህዝብ እንዲቀርቡ አድርጎ ስራ ቢሰራ መልካም ነው እላለሁ ብለውናል። እውነት ነው። ይህም የንጹህ ኢትዮጵያ አንድ ሀሳብ ነው። በተለይ ወደ ተፈጥሮ መመለስ የሚለው ማለት ነው። ዞላ ካሰላ እናመሰግናለን። ላመስግን የተባሉ አድማጫችን ደግሞ እኛ የስርዓተ ምግብ ወይም ደግሞ የ nutrition science ተመራቂዎች ነን። ነገር ግን ከተመረቅን ብዙ ዓመታት ቢያልፉም እስካሁን ድረስ በስራ ላይ አልተሰማራንም። Nutrition ደግሞ ለሀገሪቱ በጣም አስፈላጊ፣ እሳቸው እንዳሉት በተለይ cross cutting የሆነ ሙያ ነው። ከተመረቅን ብዙ ዓመት በመሆኑ ምክንያት ተስፋ በመቁረጥ ግማሾቻችን የቀን ስራ ሁሉ መስራት ጀምረናል እና በጣም ሞራላችን እየተነካ ነው። እባካችሁ ለሚመለከተው አካል አድርሱልን። ስራ በባለሙያ ሲሰራ ምን ያህል ውጤታማ እንደሚሆን ዛሬ ከእናንተ ዝግጅት ተረድተን ቁጭ ብለን እስከ መጨረሻው ስናዳምጣችሁ ነበር ብለውናል። በጣም እናመሰግናለን።
አዎ፣ እንግዲህ ላመስግን እንዳሉት እውነት ነው። በተለይ የስነ ምግብ ሙያ ለዚች ሀገር በጣም አስፈላጊ ነው። ምክንያቱም አንዱ የማህበረሰባችን ችግር ስነ ምግብ ጉዳይ ነው እና በችግራችን ላይ በሙያ እንዲሰራ እንፈልጋለን። ትክክል ነው። ነገር ግን አሁን አገሪቱ ያለችበት ሁኔታ ያው የምታመርተውን የሰው ኃይል በሙሉ እየተጠቀመች አይደለም። ማስተማር ብቻም ሳይሆን ደግሞ ያስተማሩትን የሚጠቀም ህዝብና መንግስት ያስፈልገናል። ስለዚህ እንግዲህ የሚመለከታቸው አካላት እንደሚሰሙን ተስፋ እናደርጋለን። እንደ ሙያ ግን ያው መቼም ተስፋ መቁረጥ አያስፈልግም። መስራት፣ መንቀሳቀስ፣ ህዝባችን በጣም የእናንተን ሙያ ይፈልጋል። በተገኘው ቀዳዳ ሁሉ ሙያችሁን ማሳወቅና ማሳደግ ያስፈልጋል። ነገም ሌላ ቀን ነው። መቼም ተስፋ መቁረጥ ግን አያስፈልግም። አሁን ያለንበት ደረጃ ነው ማለት እንችላለን። ግን ያላችሁበትን ሁኔታ ንጹህ ኢትዮጵያ በሙሉ ይረዳል፣ እንገነዘባለን።
እውነት ነው። ሌላው አድማጫችን ደግሞ መሐመድ አሊ ከላፍቶ ናቸው። ለካ አብሮን ያለ ነገር ግን የማንጠቀምበት እንደዚህ አይነት ጸጋ አለ ወይ? እንደዚህ አይነት ነገሮችን ስታቀርቡ እኛ የበለጠ ተጠቃሚ ነንና ለወደፊቱም ይህንን ነገር ቀጥሉበት ብለዋል። መሐመድ ከላፍቶ እናመሰግናለን። ሌላው ደዋያችን ደግሞ የዘወትር አድማጫችን ውብታዬ ናቸው። ውብታዬ አስተያየትም ጥያቄም ነው የሰጡን። የሚገርማችሁ ነገር የፀሐይ ብርሃን ለህፃናት ብቻ ነበር የሚያስፈልግ የሚመስለኝ፣ ለካ የእድሜ ገደብ የለውም፣ በራሴ እንድስቅ ነው ያደረጋችሁኝ ብለዋል። ይህንንም ስላሳወቃችሁን እናመሰግናለን ካሉ በኋላ ዝግጅታችሁን ስታቀርቡ ሰውነታችንን ቅባት በምንቀባ ጊዜ የፀሐይ ብርሃንን አቅጣጫ በማስቀየር ወይም ደግሞ refraction በመፍጠር የምናገኘውን ጥቅም እንዳናገኝ ያደርገናል።
በዚህ አጋጣሚ ደግሞ በተለያዩ እንቅስቃሴ ስራን በምንሰራ ይሁን ሌሎች እንቅስቃሴዎችንም ስናደርግ ሰውነታችን ላብ ያወጣል ወይም ደግሞ ይሄ ላባችን ወዝ አለውና ይሄ ከዚህ ከቅባት ጋር ተመሳሳይ አይነት ተጽዕኖ ነው ወይ ያለው የሚል ጥያቄ ሰንዝረዋል።
እንግዲህ አድማጫችን ያነሱት ሀሳብ ጠቃሚ ነው፣ እናመሰግናለን። ያቀረቡትንም ምስጋና እንቀበላለን። ካነሱት ሀሳብ ወይም ጥያቄ ጋር ግን ስንሄድ ከሰውነታችን የሚወጣው ፈሳሽ ወይም ደግሞ ላብ አብዛኛው ይዘቱ ዘይት ወይም ቅባት ሳይሆን አብዛኛው ይዘቱ ውሃና ጨው ነው። ስለዚህም ያን ያህል ከፀሐይ ብርሃን የምናገኘውን ተፈጥሯዊ ነገር የሚከለክልበት ብዙ መንገድ የለም ማለት ነው። ሌላው ከፀሐይ ብርሃን ጋር ስናያይዝ ከላይ የምንቀባው ቅባት ተፈጥሯዊ የሆነውን የፀሐይ ብርሃን በቀጥታ ተፈጥሯዊ የሆነውን ቆዳችንን እንዳያገኘው የመከላከልን ስራ ወይም ደግሞ የፀሐይ ብርሃን አቅጣጫውን ቀይሮ ወደ ሌላ እንዲሄድ በማድረግ ከፀሐይ ብርሃን ማግኘት የሚገባንን ጥቅም እንዳናገኝ ስለሚከለክል ነው artificial የሆነውን ቅባት ከላይ እንዳንቀባ አስፈላጊ አይደለም ብለን የከለከልንበት ምክንያት ማለት ነው። ከዚህ ጋር አያይዘን ግን በአብዛኛው ወደ ፀሐይ ስንወጣ በተለይም ህጻናትን ወደ ፀሐይ በምናሞቅበት ጊዜ ገላቸውን አጥበን ከምንም ቅባት ነጻ አድርገን ከልብስና ሽፋንም ነጻ አድርገን ነው የፀሐይ ብርሃንን ሙቀት እንዲያገኙ የምናደርገውና ያ ትክክለኛና ተገቢውን ጥቅም እንዲያገኙ ያደርጋቸዋል። ወደ አዋቂዎችም ስንመጣ ጠዋትና ማታና በብዛት ፀሐይ ለመሞቅ የምንጥረውና በዛ ሰዓት ላይ እኛም ገላችንን ታጥበን ንጹህ ሆነን ወይም ከየትኛውም ቅባትና artificial የሆኑ ነገሮች ራሳችንን ነጻ አድርገን የፀሐይ ሙቀትን ብናገኝ ተገቢ ነው። ብዙ ጊዜ ግን የተለመደው እንደው አይታችሁ ከሆነ በተለምዶ የምንጠቀመው ህጻናትን ለማሞቅ እናቶች ሲወጡ ይዘውት የሚወጡት ህጻናትን እንጂ ራሳቸው እናቶቹ አይደለም ብዙ ጊዜ የሚያሞቁትና ሲያሞቁም ምን አድርገው ነው የሚወጡት? እናቶች ተጨማሪ ልብስ ለብሰው ወይም ደራርበው አራስ ብርድ እንዳይመታት በሚለው አስተሳሰብ ልብስ ለባብሰውና ተሸፋፍነው ስለሚወጡ ትክክለኛዋን ፀሐይ በቀጥታ የማግኘት እድላቸው አነስተኛ ስለሚሆን አራስ የሆኑ እናቶችም ከፀሐይ ብርሃን የሚያገኙትን ጥቅም እንዳያገኙ እንቅፋት ስለሚሆንባቸው ከዛ ነጻ በሆነ መልኩ በቀጥታ እናቶችም የፀሐይ ብርሃንን እንዲያገኙ አመቻችተው ቢጠቀሙ ጥሩ ነው ብለን እንመክራለን።
ሌላዋ ደዋያችን ደግሞ ጸዲ ከግራር ናቸው። እኚህም የዘውትር አድማጭ ናቸው። እኚህ አድማጭ ጥያቄ ነው የጠየቁን። ፀሐይ ሲበዛ የጡት ካንሰር ያመጣል የሚል መረጃ የሰማሁ ይመስለኛል እና አብዛኛው ሰው ደግሞ የፀሐይን ሙቀት ወይም ጨረር ለመከላከል እንደ ዣንጥላ፣ መነጽር የመሳሰለውን ሲጠቀም ሳይ ይህን ለመከላከል ሁሉ እስኪመስለኝ አስባለሁ እና ፀሐይ እውነት ካንሰር ያመጣል ወይ የሚል ጥያቄ ሰንዝረዋል።
አዎ፣ እንግዲህ ይሄ ምናልባት ሁለቱን የካንሰር አይነቶች የማምታታትም ይመስለናል እና እንደው ጥርት ባለ አገላለጽ እስካሁን ፀሐይ የጡት ካንሰር ያመጣል የሚል ምንም እውቀትም መረጃም የለንም። ስለዚህ ፀሐይ የጡት ካንሰር አያመጣም። ሆኖም ግን ለእኛ ሜላኒን ላለን ጥቁር ቆዳ ላለን ህዝቦች ሳይሆን ነጭ ቆዳ ላላቸው ሰዎች የቆዳ ካንሰር ያመጣል። እንዲያው ይሄ የጠዋትና የምሽት ፀሐይን መሞቅ ሳይሆን excessive ለረጅም ሰዓት ለፀሐይ መጋለጥ ለነሱ የቆዳ ካንሰር ያመጣል እንጂ ከጡት ካንሰር ጋር የሚያያዝ ነገር ያለው አይመስለኝም። እኔ እንዲያውም የፀሐይ ብርሃን አለማግኘት፣ ቫይታሚን ዲ በበቂ ሁኔታ አለማግኘት የካንሰር ሴሎችን እንዲራቡ ያደርጋል፣ ማለት ለካንሰር ያጋልጣል። ነገር ግን እየተምታታ ያለው ምንድነው? አሁን ቅድም እንዳልኩት ነጮች ስንል ለምሳሌ አሁን የ Southern Europe ሰዎች አሁን ጣሊያን፣ ስፔን እንደዚህ እንደዚህ አይነቶቹ almost ወደኛ የሚጠጋ የቆዳ ቀለም ስላላቸው sunscreen ምናምን ሲያደርጉ አይታይም። ይሄ በጣም ነጭ የሆነው የ polar ወደ ሰሜን እና ምዕራባዊ የምንላቸው ናቸው። ለእነሱ ግን በትክክል የቆዳ ካንሰር ስለሚያሰጋቸው በትክክል ይሄ excessive ያልነውን የፀሐይ ብርሃን እንዳያገኙ ይጠነቀቃሉ። አሁን የኛ ህይወት ኩረጃ ስለሆነ ነው። ስለዚህ ከነሱ ስለሚኮረጅ ምናልባት አይንን ለመከላከል of course መነጽር ማድረጉ ጉዳት ላይኖረው ይችላል፣ እንዲያውም ጥቅም ነው። ግን ጥላ ጥላ ማለት ሰውነትን በጣም የበለጠ መጠንቀቅ መፍራት ይሄ ለእኛ ሳይሆን ለነጮቹ ነው። ከዛ የተኮረጀ ምዕራብ ሀገር የኖሩ ሰዎች በብዛት እንደዛ ሲያደርጉ እናያለን። የኩረጃ ውጤት እንጂ የእውቀት ውጤት አይደለም ለማለት ነው።
እውነት ነው። ለማብራሪያው እናመሰግናለን ፋሲል። ሌላው አድማጭ ደግሞ በ0913 ጀምሮ በ31 በሚጨርስ ስልክ የጽሁፍ መልእክት ልከው ፕሮግራማችሁ ለእኔ የተዘጋጀ እስኪመስለኝ ድረስ ቁጭ ብዬ ሳዳምጥ ነበረ፣ እጅግ በጣም አመሰግናለሁ ብለዋል። እኛም እናመሰግናለን አድማጫችን። ሌላው ጥያቄ የመጣልን ደግሞ በ0973 ጀምሮ በ31 ከሚጨርስ ስልክ ነው። እኔ ከወለድኩ 2 ወር ሆኖኛል፣ ነገር ግን ጉልበቴን ያመኛል፣ ችግሩ ምን ይሆን ብለውናል። እስኪ ምን ሊሆን ይችላል? ሰርኬና ፋሲል ብትነግሩን ይሄን።
እንግዲህ ያው የፀሐይ ረሃብ ወይም የቫይታሚን ዲ እጥረት አንዱ ምክንያት ሊሆን ይችላል። ምክንያቱም ባለፈው ሳምንት እንዳቀረብንላችሁ የአጥንት የመገጣጠሚያ ችግሮችን ያባብሳል፣ ምክንያትም ይሆናል።
ነገር ግን የጉልበት ህመም ከክብደት ጋር በተያያዘ፣ ከጉዳት ጋር በተያያዘ፣ ሌሎች በሽታዎችም ጋር በተያያዘ በርካታ ምክንያቶች ስለሚኖሩት አድማጫችን በአቅራቢያው ወደሚገኝ ሕክምና ማዕከል ሂደው ምርመራ ቢያደርጉ እንመክራለን የከፋ ከሆነ። ነገር ግን እንደ መነሻ ምናልባት 2 ወር ነው ብለዋል፣ አራስ ናቸው። ስለዚህ ብዙ መቀመጥ፣ ብዙ ክብደት መጨመር ሊሆን ይችላል። ምክንያቱ የፀሐይ ብርሃንን በተገቢ ሁኔታ በማግኘት ፀሐይ በመሞቅ ሊሞክሩት ይችላሉ። ግን ህመሙ ባስ ያለ ከሆነ ቅድም እንዳልነው ወደ ሕክምና ማዕከላት ሂደው ቢመረመሩ መልካም ነው።
እሺ፣ እንግዲህ አድማጫችን እንደገለጹልን የ2 ወር አራስ መሆናቸውን ነው የነገሩን። በዚህ ጊዜ ደግሞ ብዙ ጊዜ በልምድ እንደምናየው እናቶች ህጻናትን ፀሐይ ለማሞቅ ወደ ፀሐይ ይዘው በሚወጡበት ጊዜ ብዙ ጊዜ የሚያሞቋቸው ሌሎች ሰዎች ናቸው። ምክንያቱም አራስን ንፋስ እንዳይመታት ወይም ለንፋስ እንዳትጋለጥ ብሎ በማሰብ፣ ራሳቸው እናቶች ደግሞ ይዘው በሚወጡበት ጊዜም ቢሆን ብዙ ልብስ ለብሰው፣ ጋውን ከላይ ደርበው፣ ነጠላ ለብሰው ብርድና ንፋስ እንዳያገኛቸው በሚል ተሸፋፍነው ስለሚወጡ ህጻናቱን ፀሐይ ሲያሞቁ እናቶች ግን ወይም አራስ እናቶች የፀሐይ ብርሃንን ሳያገኙ ነው የሚመለሱት ማለት ነውና ይህ እንዳይሆን ከዚህ ከፀሐይ የምናገኘውን ሙቀት ለማግኘትና የገለጽናቸውን የጤና ችግሮች ወደኛ እንዳይመጡ ለመከላከል ተገቢውን የፀሐይ ብርሃን ለማግኘት እናቶችም በተወሰነ መልኩ እንደ ህጻናት እንደው ሙሉ ራቆታችንን መሆን ባንችል ቢያንስ ቢያንስ ረጃጅም አጥንት ያለባቸው የሚባሉ የሰውነት ክፍሎቻችንን እንደነ እግርና እጅ የመሳሰሉትን የሰውነት ክፍሎቻችንን ለፀሐይ ብርሃን በማጋለጥ ከፀሐይ ልናገኝ የሚገባንን ጥቅም ማግኘት እንችላለንና ይህንን በማድረግም ቢሞክሩት የበለጠ ጥሩ ነው ብዬ አስባለሁ።
ሌላው አድማጫችን በ0967 ጀምሮ በ07 በሚጨርስ ስልክ ነው የጽሁፍ መልእክት የላኩልን። እኚህ አድማጭ እኔ 24 ዓመቴ ነው፣ ነገር ግን ወገቤን ያመኛልና ብርድ ነው ብዬ መርፌ ስወጋ ነበረ። በመሀል ተሽሎኝ አሁን ግን እንደገና እያመመኝ ነውና እባካችሁ መፍትሄ ካላችሁ የሚል ጥያቄ ጠይቀውናል።
እንግዲህ አድማጮቻችን ከሚጠይቁን አንጻር ያ telemedicine መጀመር እንዳለብን ነው የሚያሳየው። የምናስብበት ጉዳይ ይሆናል። ይሄ ሲጀመር ብርድ የሚባል በሽታ ድፍን አድርገን የለም ነው የምንለው እኛ። አሁን ማንቆለጳጰሱ በዚህ አድርጎ በዚህ በዚህ የሚለው ህብረተሰባችን የሌላ አቋም እንዲይዝ አድርጓልና ብርድ የሚባል በሽታ የለም የሚለውን መልእክት ዛሬ እናስተላልፍ። እንዴት የለም፣ ምን ማለት ነው? ማብራሪያ መስጠት እንችላለን ሌላ ጊዜ። ስለዚህ አድማጫችን ሲጀመር ብርድ ነው ብዬ ያሉት ትክክል አይደለም። አንደኛ ያሉትም እሳቸው ናቸው። I think ብርድ ነው ብዬ ነው ያሉን እንጂ ሐኪም ብሎኝም አላሉም። እና ይሄ እንግዲህ አንዱ የስህተቱ መጀመሪያ ነው። እና I think ሌሎች ምክንያቶችን ቢያዩ አንደኛው የቫይታሚን ዲ እጥረት ሊሆን ይችላል። Of course ባቀረብነው መልኩ ባለፈው ሳምንት፣ ሌላም በርካታ ምክንያቶች ይኖራሉ። ሌላም የወገብ ህመም ላይ ጠየቁናሉ። ከአቀማመጥም ከስራም የተነሳ በርካታ የወገብ ህመም ምክንያቶች አሉ። ወተት በበቂ ሁኔታ ካለማግኘትም የወገብ ህመም ሌላው ምክንያት ነው። ምክንያቱም የካልሽየም እጥረትም አንዱ የወገብ ህመም ምክንያት ስለሆነ ከነርቭ ጋር የሚያያዙ ጉዳዮች ሊኖሩ ይችላሉ። ስለዚህ እንደገና የህብለሰረሰር ሐኪም ወይ ደግሞ የአጥንትና ከአጥንት ጋር ተያያዥነት ያላቸው ሐኪሞችን በዛ ዙሪያ ስፔሻሊስት የሆኑትን በማናገር በማማከር መፍትሄ ሊያገኙ ይችላሉ ብለን ተስፋ እናደርጋለን። እኛም ያልናቸውን ግን መሞከሩን ወደ ጎን ሳይሉ ፀሐይ በትክክል በመሞቅ፣ ወተት አዘውትሮ በመጠጣት፣ የስራ አጋጣሚያችን ብዙ ሰዓት የሚያስቀምጥ ከሆነ የወንበራችን አቀማመጥ ማየት መፈተሽ። ብዙ ወንበሮች በተለይ እነዚህ ተሽከርካሪ ወንበሮች በቀላሉ ነው balance ኣቸውን የሚስቱት፣ ቶሎ ይጣመማሉ። እና አንድ ሰው 8 ሰዓት ቢሮ ቁጭ ቢል በዛች position ትንሽ ጥመት ካላት ራሱ ሰውነታችን በዛ መንገድ ይዞት ስለሚውል ሶፋ ሌላው ችግር ነው። ብዙ ሰዓት ስልክ ላይ ማቀርቀር ሌላው ችግር ነው። ቴሌቪዥን ላይ ማቀርቀር ሌላው ችግር ነው። በተለያየ ጊዜ ይሄን ብለነዋል። ከባህሪያችን፣ ከውሏችን፣ ከስራችን፣ ከአመጋገባችን ፈትሾ መፍትሄ ማግኘት ያስፈልጋል። By the way በጤና ለመኖር የራስ ሳይንቲስት መሆን ያስፈልጋል። ኑሮዬ እንዴት ነው? ጤናን እኛ ብዙ ጊዜ ከሌላ ሰው ነው ማግኘት የምንሞክረው። I think ከታሪካችንም ይመስለኛል። ብዙ ጊዜ አሁን ምንድን ነው አዋቂ somebody መድኃኒት አዋቂ ባለመድኃኒት እየተባለ ጤናን ከውጭ ለማግኘት ነው የምንሞክረው። ነገር ግን በዘመናዊ ዓለም ውስጥ የጤና ባለቤቶች እኛው ራሳችን ነን። ጤና ውጤት ነው፣ ማምረት እንችላለን። በምን? በጤናማ አኗኗር፣ በእውቀት የተመራ ህይወት ሲኖረን ነውና አድማጫችን በዛ መልኩ እንደሚገነዘቡን ተስፋ አድርጋለሁ።
እውነት ነው። ይሄ የወገብ ነገር ሲነሳ መቼም አሁን አሁን የብዙ ሰው ችግር እየሆነ ነው። ወገብ ሲያመን መነሻውን አናቀውም። አንዳንድ ጊዜ አሁን አንዳንዴ ምን ይሆናል፣ ሌላ ቦታ ለምሳሌ ከባድ ነገር ልታነሳ ትሞክርና ታግለህ አቅቶ ትተወዋለህ። ከዛ ሌላ ደግሞ እንደዚህ የሚያባብስ ነገር ታደርግና ቆይቶ ከሆነ ጊዜ በኋላ፣ ከሆነ አመት በኋላ ወይ እድሜ ሲገፋ የሆነ ነገር ሲሆን ነው ነገሮች መምጣት የሚጀምሩት፣ ወይ ደግሞ ከመውለድ ጋር በተያያዘ ብቻ በተለያየ መንገድ። ስለዚህ ይሄ ወገብ ህመምን እንደው ይሄ ነው ብሎ ግልጽ አድርጎ መናገር የሚቸግር ነገር ስለሆነ አሁን ፋሲል ባለው መልኩ ደግሞ ራስን check ማድረግ፣ ራስን መንከባከብም አስፈላጊ ነው። ይሄንን እንላለን። ሌላው አድማጭ ደግሞ በ0911 ጀምሮ በ53 የሚጨርስ የጽሁፍ መልእክት የላኩልን ናቸው። አንድ ጓደኛዬ ሐኪም ሲያዝ ሳያስረዳት ፋርማሲስቱም ደግሞ ሳይነግራት በፊንጢጣ የሚወሰደውን መድኃኒት በአፏ አውጣለች ብሎ መረጃ ሰጥቶናል። ይሄ በጣም የሚገርም ነው።
እውነት ነው። ይሄ ምናልባት ባለፉት ሳምንታት ስለ health communication ወይንም የተግባቦት ደረጃችን እንዴት ነው፣ በምን መልኩ ነው የምናስረዳው የሚለውን ባቀረብንበት ጊዜም የተላከ መልእክት ይመስለኛል። በዛ መነሻነት እውነት ነው። ይሄ በጣም አሳዛኝ ነው። ምክንያቱም አንዳንዴ አንዳንድ መድኃኒቶች የ GI irritant ሲሆኑ፣ ማለት የጨጓራን በጣም የሚጎዱ መድኃኒቶች ሲሆኑ ነው በፊንጢጣ የሚሰጡት። እሱ ብቻም ሳይሆን አሁን ለምሳሌ በ hydrochloric acid neutralized የሚሆኑ አይነት መድኃኒቶች ከሆኑም እንዲሁ በፊንጢጣ በኩል ይሰጣል እና
ጨጓራ hydrochloric acid ስላለው።
ስላለው፣ አዎ። ስለዚህ ያለ ማለፍ በሁለቱ መንገድ ወይ ጨጓራን የሚጎዱ ወይ ደግሞ ራሳቸው መድኃኒቱ ጨጓራ ውስጥ ባለው አሲድ የሚጎዱ ሲሆን በፊንጢጣ መልኩ እንዲሰጥ ይደረጋል። እና ብዙ ምክንያቶች ይኖራሉ። Of course መዋጥ ለማይችሉ ሰዎች እንዲህ እንዲህ አይነት እና ግን በዛ የሚዘጋጀው preparation ኑም ይለያል። የ absorption mechanism ኡ ቦታው ስለሚለይ ማለት ነው። እና ያን መዋጥ በጣም አደገኛም ነው በአንዳንድ በኩል። እና ይሄ እንግዲህ መረጃን በትክክል የመስጠት ችግራችን አንዱ ማሳያ ነው። እውነት ለመናገር ያው ሐኪምም የማህበረሰቡ ውጤት ነው። መረጃ አንሰጥም። በየመስሪያ ቤቱ የማየው እኔ ከሰጠንም ማያስፈልግ ዝባዝንኪ የፖለቲካ ጉዳይ ነው እንጂ የሚለጠፈው ጠቃሚ መረጃ ቤት ገብተህ ቤት እንደምትወጣ ምን አይነት ሁኔታዎች ሊያጋጥሙ እንደሚችሉ የሚያሳይ መረጃ የሚሰጥ፣ አስቀድሞ የሚሰጥ የለም። ስንጠይቅ ነው የምንውለው አይደል እንዴ? አሁን በየቢሮ እኮ ሰው ስንጠይቅ ነው የምንውለው።
መረጃዎች የሉ።
አዎ፣ በጣም መረጃ አንሰጥም በባህላችን። ይሄ ጉዳት ነው። መልእክቱ ከተላከልን ባለፈው ሳምንት በመሀል ቢሮ ይህን ጉዳይ አንስተን ስናወራ እዛው እኛ የከፍተኛ ባለሙያ አማካሪ አሉንና እኒሁ አማካሪ እንግዲህ በመማርም የማይወገድ ጉዳይ እንደሆነ የተረዳ ነው። እኔም እኮ በውሃ ተበጥብጦ የሚጠጣ መድኃኒት ሳይነግሩኝ ስለቀሩ ስውጥ ሰንብቻለሁና ጨጓራዬ በጣም ተልጦ ታምሜ ተመልሼ ወደዛ ሐኪም ቤት ስሄድ ራሱን ያዘ። ይሄ በውሃ ተበጥብጦ ከዛ በኋላ ነበር የሚጠጣው እንጂ የሚዋጥ አልነበረም ብሎ አስደነገጠኝ አሉኝ። እና መቼም በየቤቱ ብዙ ጉድ ነው ያለ። እቺ በሰዓት የምትወሰደውም ጠዋት ቀን ማታ እየተባለ በ24 ሰዓት ውስጥ የሚወሰደውን መድኃኒት በ12 ሰዓት ውስጥ ሲወስዱ እንደኖሩ ብዙ ህዝባችን እንደዛ ነው። እና የተግባቦት ጉዳይ በጣም አሳሳቢ ነው። ሰርኬ።
አዎ፣ እንግዲህ እንደተናገርከው ብዙ የመረጃ መስጠት ችግር ወይም ክፍተት ብዙ ቦታ ላይ የሚታይ ነው። በተለይ በተለይ ደግሞ በጤና ዙሪያ ላይ ሲሆን ደግሞ አደገኛ ይሆናል። ምክንያቱም የጤና ጉዳይ ሁላችንም እንደምናውቀው የሚያደርሰው ጉዳት በቀላሉ ማንመልሰው፣ እንግዲህ አንድ ህይወት ናት ያለችንና እዛች አንድ ህይወት ላይ ደግሞ አደጋ መፍጠሩ በጣም አሳሳቢም ስለሚሆን ጥንቃቄ ይፈልጋል። ለዚህም የሙያው ስነ ምግባር ራሱ የሚያስገድዳቸው ነገሮች አሉ። በተለይ ደግሞ እንደ ህግ አድርጎ ካስቀመጣቸው ነገሮች ውስጥ ለአንድ ህመምተኛ መድኃኒት በሚታዘዝበት ጊዜ 5 R's የሚባሉ ነገሮች አሉ። እነሱ ጥንቃቄ ይፈልጋል ወይም በዛ መልክ ማሰብ ይፈልጋል። The right drug, the right time, the right dose, the right route እና the right patient የሚባሉ ነገሮች አሉና ለትክክለኛው ህመምተኛ በትክክለኛው ሰዓት ትክክለኛውን መድኃኒት፣ ትክክለኛውን የመድኃኒት መጠንና ትክክለኛ የመድኃኒት የመውሰጃውን መንገድ፣ እነዚህን ነገሮች በትክክል የሚመለከተው ባለሙያ ለተገቢው ሰው ወይም ደግሞ ለህመምተኛው ሲሰጥ እነዚህን ትኩረት ማድረግ አለበት ወይም ደግሞ በደንብ ማስገንዘብ አለበት ማለት ነው። ባለሙያ የሚሰጥም ከሆነ ይህንን ነገር አጢኖና በትክክል ልብ ብሎ መስጠት አለበት። ለህመምተኛው መድኃኒቱን ሰጥቶ የሚሸኝ ከሆነ ደግሞ ህመምተኛው እነዚህ ነገሮች እርግጠኛ መሆኑን ማስተዋል ይፈልጋል ወይም መረዳቱን ደጋግመን ማረጋገጥ ይፈልጋል እና ያ ካልሆነ የምንፈጥረው ስህተት ከምናድነው ይልቅ የምናጠፋው ይበልጣልና እሱ ላይ ጥንቃቄ ልናደርግ ይገባል።
አዎ ሰርክ፣ እውነት ነው። አሁን ለአድማጮቻችን የምንመክረው እርግጠኛ እስካልሆናችሁ ድረስ ይሉኝታ ይያዛችሁ፣ ጠይቁ። እንረዳለን። የሕክምና ባለሙያው ብዙ ሰው ሊኖርበት ይችላል። ነገር ግን የእናንተም ህይወት ቅድም ሰርኬ እንዳለችው አንድ ህይወት ነው ያላችሁ። ስለዚህ እርግጠኛ ካልሆናችሁ ተመልሳችሁም ቢሆን ጠይቁ።
ትክክል።
ምን ነበር ያልከኝ? እንዴት ነው መወስደው? በየስንት ሰዓቱ ልዩነት ነው መወስደው? በምንድን ነው መወስደው?
በየ8 ሰዓት ልዩነቱ ውሰጂው ካለ በፊንጢጣ ነው የሚወሰደው፣ በአፌ ነው የምወስደው ወይስ በውሃ በጥብጬ ነው የሚለውን በትክክል መረዳት ያስፈልጋል። እኔ በጣም በቅርብ ቤተሰብ ውስጥ አሁን ነው ወደ ሙያው ከገባው በኋላ የሚገባኝ፣ አንድ ቤተሰብ ማጣት የሌለባቸውን ልጆች አጥቷል በመረጃ ስህተት። በአጋጣሚ ሁለቱም ልጆች የቲቢ በሽተኞች እና ምንድነው የሆነው? አንዱ ትልቅ ነው፣ አንዷ ደግሞ በጣም ትንሽ ነች። ስለዚህ dose ኡን አቀያይረው ነው የሰጧቸው። አሁን the right person the right dose ያልሽው ማለት ነው። ስለዚህ ሲነግሯቸው እንግዲህ ቤተሰብ ያቀያይረው ወይስ document ኡ ይቀያየር DOTS ከመጀመሩ በፊት ነው፣ ህፃን ሆኜ ነው ማስታውሰው። እና ይመስለኛል እቤት ወስደው ሲጠቀሙ አቀያይረውት ይመስለኛል። እና ሁለቱም ነው የተጎዱት። ልጅቷ ወዲያውኑ ጉበቷ ተጎድቶ ሞተች። ህፃኗ ከአቅም በላይ ስለወሰደ፣ ምክንያቱም በኪሎግራም ነው እንደምታውቂው calculate የሚደረገው። ኪሎግራም ልዩነታቸው ደግሞ በጣም ትልቅ ነው። የ10 ዓመትና የ3 ዓመት ልጆች ነው የነበሩት። እንግዲህ በቤታቸው ውስጥ እንግዳ ተቀብለው ያ እንግዳ የቲቢ በሽተኛ ሆኖ ሁለቱንም ልጆች ቲቢ ያስይዟቸው ሄደ እና ትልቁ ደግሞ underdose ስለሆነ አልዳነም፣ reactivate አረገበት። እንደገና ሌላ የ secondary treatment ውስጥ ያው የዛ ጊዜ streptomycin ለ2 ወር ተወግቶ እግሩ መሄድ ይቸግረው ነበር ለረጅም ጊዜ። ጆሮ በትክክል አይሰማም። የ streptomycin side effect ታውቂዋለሽ፣ ocular እንትን አለው እና እንዲህ አይነት አሁን ይሄ በቀላሉ ልጃቸውን አጡ። ሁለተኛውም የህይወት quality በጣም compromised ሆኖ ህይወቱን እንዲገፋ ተገደደና እንዲህም አለና ስህተቱ ቀላል አይደለም። ስለዚህ በትክክል እርግጠኛ ሆናችሁ መሄድ አለባችሁ። በዚህ ጉዳይ ይሉኝታ የያዛችሁ ነው ምክራችን።
ስዩም ከለገጣፎ ለገዳዲ፣ አሲን ከካራ እንዲሁም በ0969 ጀምሮ በ97 የሚጨርስ ስልክ ዝግጅታችሁ ቆንጆ ነው፣ በየጊዜው የምትሰጡን ቁም ነገር ለህይወታችን በጣም እየጠቀምን ስለሆነ በርቱልን ብለዋል። እንግዲህ ሌሎች በርካታ አድማጮቻችንም አስተያየት ልካችኋል። በሰዓት እጥረት ምክንያት ሳናቀርበው ቀርተናል። ይቅርታ እንጠይቃለን። እስኪ ደግሞ አሁን ሁለተኛው ዝግጅታችን ከመሄዳችን በፊት በአንድ ሙዚቃ እረፍት አድርገን እንመለስ። ከሙዚቃው ስንመለስ ወደ ቁም ነገራችን እንቀጥላለን። ይህ ሰውና አካባቢ ነው።
ሰው አይጠፋም ቤትሽ ከሆድ እስከ ሆድ፣ ዳስ ጥለሽበታል ለአንድም ቀን ላይወርድ። ያላየሽ አይድንም ቀን አይሆንም ቀኑ የሚል አዋጅ አለ እስኪመስል ሙሉ። አይነጥፍም አይጎልም ማጀትሽ ቢጠጡ ቢበሉ። እስከ እሑድ ሰው እንዲህ መውደድ እንዴት ብሎ ያንን ሁሉ አባብሎ ከአንድ ሆድ እስከ ሌላ ሆድ ግብዣ ተያይዟል ፍቅር ካንቺ አጸደ እስከ እሑድ። ከምን አድርጎ ይሆን ልብሽን ያደሰው ለከበበሽ ሁሉ ፍቅሬ የሚለግሰው? አንቺ ልጅ አገለብሽና ቤትሽን የማትደብቅ ፍቅር ካንቺ አጸደ ዳሱን ጥሎ ይኖራል ከሆድ እስከ ሆድ። እስከ ሆድ ሰው እንዲህ መውደድ እንዴት ብሎ ያንን ሁሉ አባብሎ ስስት ተነካክቶ ምን እንዴት ሊተካው ዳር ይደርሳል እጇ የሁሉም ነው ደጇ
ተመልሰናል። ክቡራን አድማጮቻችን፣ ወደ ሁለተኛው ክፍል ዝግጅታችን በቀጥታ እንሄዳለን። እንግዲህ ይህ ርዕሱ ይህ በሽታ ማን ነው የሚል ነው። በዚህ ዝግጅት ላይ ተመስርታችሁ በሽታውን ስም በመገመት በአጭር የጽሁፍ መልእክት በ0967 29 12 12 የበሽታውን ስም ብትልኩልን ቀድማችሁ ለምትልኩ አድማጮቻችን የ100 የ100 ብር ካርድ እንሞላለን። ይሄ እንዲያው ተሳትፏችሁን ለማበረታታት ነው። ስለዚህ የበሽታውን ስም ወይንም በሽታውን የሚያመጣውን ተህዋሲያን ወይም causative agent የምንለውን ከነገራችሁን፣ ስሙና causative agent ነቱ ተመሳሳይ ስለሆነ ማለት ነው። ስለዚህ በዚህም ፍንጭ ልስጣችሁ። እንግዲህ ወደ ዝግጅቱ እንሄዳለን። ሲስተር ሰርካለም መግቢያ የሚሆን ሀሳብ ትሰጠናለች። ወደዛው እንሄድ።
ይህ በሽታ ማን ነው? የበሽታው አምጪ ከፕሮቶዞዋ ቤተሰብ የሚመደብ ረቂቅ ተዋህስ ነው። እኛም የውርዬ ጣጣ ብለነዋል። ይህ ተዋህስ ሁሉንም ሰው የሚያጠቃ ሲሆን የበሽታ መከላከል አቅማቸው ደህና የሆኑ ሰዎችን እንደ ጉንፋን የመሰለ ቀለል ያለ ምልክት በማሳየት የሚያልፍ ሲሆን ለተወሰኑ የህብረተሰብ ክፍሎች ግን አስከፊና አስደንጋጭ ችግርን ሊፈጥር ይችላል። እነሱም ነፍሰ ጡር እናቶች፣ HIV በደማቸው የሚገኝ ሰዎች፣ የካንሰር ሕክምና የሚወስዱ ሰዎች፣ የአካል ንቅለ ተከላ የተደረገላቸው ሰዎች፣ በተለይም immunosuppressant መድኃኒት የሚወስዱ፣ በአጠቃላይ እነዚህንና የመሳሰሉ ሰዎች ውጤቱ ከባድ ችግር ሊያስከትል ይችላል። ይህ በሽታ የአንጎል ሴሎች ድረስ ዘልቆ በመግባት ጉዳት ያስከትላል። ምን ይሄ ብቻ፣ የሰውነታችንን ዋና ዋና ክፍሎች ማለትም አይምሮን፣ ልብን፣ ሳምባንና እንዲሁም የአይናችንን ክፍሎች በማጥቃት በሽታ ከማምጣት እስከ አይምሮ መታወክ፣ ይህም መቀባዠር፣ የመርሳት ወይም ያለማስታወስ ችግር፣ ለመናገር መቸገር፣ ጭንቀት፣ ወሰድ መለስ ማለት፣ ባስ ሲልም ለሞት ሊዳርግ ይችላል። በተለይ ለነፍሰ ጡር እናቶች በጣም አደገኛ ነው። ገና ያልተወለደውን ሀገር ሰላም ብሎ በእናቱ ማህፀን ውስጥ ያለውን ጽንስ ሳይቀር የማይምርና ክፉኛ የሚጎዳ ተዋህስ ነው። ታዲያ ይህ በሽታ እንዴት ሊይዘን ይችላል ካላችሁ እንዲህ ነው። ከድመት አይነ ምድር ጋር በመነካካት ነው። ከድመት አይነ ምድር ጋር የተነካካ ምግብ፣ መጠጥ፣ ተዋህሱን የተሸከመ የእንስሳ ጥሬ ስጋ መመገብ በሽታው እንዲከሰት ያደርጋል። ከእናት ወደ ልጅም በእንግዴ ልጅ አማካኝነት ይተላለፋል። ተዋህሱ በደም ሴል ውስጥም ስለሚገኝ በደም ልገሳም ሊተላለፍ ይችላል። ይህ እንዲህ ሆኖ ሳለ የዓለማችን ግማሹ የህብረተሰብ ክፍልም የዚህ በሽታ ተጠቂ ነው። በተለይም HIV ቫይረስ በደማቸው የሚገኝ ሰዎች እስከ 97% ያህሉ ተጠቂ ናቸው። ታዲያ ከዕለት ተዕለት አኗኗራችንና አመጋገባችን ጋር የሚገናኝና በቀላሉ ሊይዘን የሚችል የዚህ በሽታ ስም ማን ነው ነው ጥያቄያችን። በስልክ ቁጥራችን በ0967 29 12 12፣ እደግመዋለሁ፣ 0967 29 12 12 አጭር የጽሁፍ መልእክት መልሳችሁን ብትልኩልን ቅድም ፋሲል እንደገለጸው የ100 100 ብር ካርድ እንልክላችኋለን ማለት ነው። አድማጮቻችን፣
ለእናንተም የማሰቢያ ጊዜ ለመስጠት በአንድ ሙዚቃ እረፍት አድርገን እንመለስ። ከሙዚቃው ስንመለስ ቁም ነገራችን ይቀጥላል። ይህ በሽታ ማን ነው? እንዴት ይተላለፋል? ከየት ነው? ስሙስ ምን ይባላል? የሚለውን በትንታኔ መልክ ከሙዚቃው በኋላ እንቀጥላለን። አብራችሁን ቆዩ። ይህ ሰውና አካባቢ ነው።
When I was a young boy, I would dream about life and wonder just how sweet it would be. But baby, I got lucky when I met you that night. Now you'll always have this promise from me.
No matter how high I get, I'll always look up to you. You'll always be number one. I'll settle for number two. You've always been there for me. Baby, I must confess, I'll always look up to you. No matter how high I get.
Up here on the mountain, it gets crazy sometimes. So crazy I don't know what to do. When I've had it up to here with all of their lies, I can count on you to tell me the truth.
No matter how high I get, I'll always look up to you. You'll always be number one. I'll settle for number You've always been there for me. Baby, I must confess, I'll always look up to you, no matter how high I get. You are the one that turned me around. You helped me keep my feet on the ground. No matter how high I get, I'll always look up to you. You'll always be number one. I'll settle for number two. You've always been there for me. Baby, I must confess, I'll always look up to you. No matter how high, no matter how high I get, I'll always look up to you. You'll always be number one. I'll settle for number two. You've always been there for me. Oh, baby, I must confess, I'll always look up to you. No matter how high, no matter how high I get, I'll always look up to you. You'll always be number one. I'll settle for number two. You've always been there for me. Oh, baby, I must confess, I'll always look up to you. No matter how high I get.
ከሙዚቃ ግብዣችን በፊት ይህ በሽታ ማን ነው በሚል መነሻነት የሰጠችን ሀሳብ አለ። በዛውም ተያይዞ ጥያቄ ቀርቦላችሁ ነበር። እንግዲህ ያሸነፋችሁን ሰዎች እንኳን ደስ አላችሁ እያልን ግማሽ የሚያክል የዓለም ሕዝብ ተሸክሞት የሚዞር በዚህ ደረጃ ከባድ የሆነና ነገር ግን ብዙዎቻችን ማንገነዘበው ይመስለኛል ይሄ በሽታ። እስኪ ፋሲል፣ ይህን በሽታ ብታስተዋውቀን።
አመሰግናለሁ። እንግዲህ ይሄ በሽታ በአማርኛ የሚታወቅም አይመስለኝም። ምክንያቱም ብዙ ጊዜ ምልክቶቹን ነው፣ አሁን ትኩሳት አለኝ ነው እንጂ የበሽታውን ስም ግልጽ አድርገን በእኛ የጤና ስርዓት ውስጥ ብዙ የለም። እና እንግዲህ በእንግሊዘኛው ይሄ በሽታ toxoplasmosis ይባላል። እንዲያው በሕክምና አጠራር አጠር አድርገን ነው ብዙ ጊዜ toxo ነው የምንለው። አዎ። እና toxoplasmosis የ protozoa ዝርያ ውስጥ የሚመደብ በሽታ ነው። እንግዲህ protozoa ማለት እንደነ አሜባ፣ እንደነ ጃርዲያ፣ እንደ ወባ Plasmodium ቤተሰብ ውስጥ አጠቃላይ የሚመደብ የበሽታ አምጪ ተህዋስ ነው። Toxoplasmosis gondii ይባላል። በብዛት ሰዎችን የሚያጠቃውና ከኛ ሀገርም በብዛት የሚገኘው ዝርያ Toxoplasmosis gondii የሚባለው ነው። እንግዲህ ቅድም ሰርኬ እንዳለችው ይሄ በሽታ ለአብዛኛው ሰው ብዙም ችግር የሚያመጣ አይደለም። በተለይም በሽታ የመከላከል አቅማችን ደህና የሆን ሰዎች ልክ በሽታውን በተለያየ ምክንያት ወደ ሰውነታችን በገባ ጊዜ የሚሰማን የአጭር ጊዜ ቆይታ ያለው ጉንፋን የሚመስል፣ ኢንፍሉዌንዛ የሚመስል ስሜት ብቻ ይኖረውና ከዛ በኋላ ያለው የበሽታ የመከላከል ኃይላችን ታግሎ ስለሚያሸንፈው፣ በቁጥጥሩ ስር ስለሚያውለው ችግር አይፈጥርም። ነገር ግን በተለይም ለነፍሰ ጡር እናቶች፣ HIV ቫይረስ በደማቸው ውስጥ የሚገኝ ሰዎች፣ ያ ማለት እንግዲህ immunocompromised groups የምንላቸው፣ አሁን አሁን ደግሞ የካንሰር ሕክምና የሚወስዱ፣ በተለይም phototherapy፣ radiation therapy የሚወስዱ ወይም ደግሞ ኬሞቴራፒ የሚወስዱ ሰዎች፣ የኩላሊትም ይሁን የሌላ አካል ንቅለ ተከላ የተደረገላቸው ሰዎች፣ እነዚህ ሰዎች ምንድን ነው ሰውነታችን የተቀየረውን አካል ባዕድ አድርጎ እንዳይወስደውና እንዳያጠቃው የ immune system ኣቸውን አርፎ እንዲቀመጥ ዝቅ ለማድረግ የሚሰጡ መድኃኒቶች አሉ። Immunosuppressant drugs ነው የሚባሉት እና እነሱን የሚወስዱ ሰዎች ለተለያየ በሽታዎች የተጋለጡ ናቸው። በተለይም ለ toxoplasmosis ግን በጣም የተጋለጡ ናቸው ነው። እንግዲህ በዓለም ሕዝብ ደረጃ epidemiology ውን ስናይ በጣም ብዙ ነው። አሁን ለምሳሌ ቅድም እንዳልችው ግማሽ ያህሉ የዓለም ሕዝብ፣ 50%ኡን፣ እኔ እንጃ እስካሁን 50%ኡን የሚያጠቃ ወይንም 50%ኡን የዓለም ሕዝብ ተሸክሞት የሚዞር በሽታ ብዙ የለም ማለት እችላለሁ። አሁን tuberculosis ን ብናይ እኮ ከአንድ በታች ነው epidemiology ውን ሲታይ፣ ግን እሱ ያስደነግጠናል። ምክንያቱም በባህሪው ከባድ በሽታ ስለሆነ። ይሄኛው ግን 50% ያክሉን የዓለም ሕዝብ አብሮ ይኖራል። እኛ ሀገርም የተጠኑ ጥናቶችን ስናይ አሁን ጎንደር ላይ የተጠና አንድ ጥናት እያየን ነበር። ጅማ ላይ summer የተጠና አለ። ሰሜን ሸዋ ላይ የተጠኑ ጥናቶች አሉ እና በአማካኝ አሁን ለምሳሌ ጎንደር ላይ የተጠናው በተለይ ሆስፒታል ተኝተው የኤችአይቪ ሕክምናና እንክብካቤ ከሚደረግላቸው ሰዎች ነው ያጠኑትና 170 ሰዎች መርምረው 130 ሰዎች ውስጥ Toxoplasmosis gondii አግኝተዋል። ከ100 ሰዎች ውስጥ ከ76% በላይ የሆኑት አለባቸው ማለት ነው። ይሄን ደግሞ ከበድ የሚያደርገው ምንድን ነው? አብዛኛዎቹ በመውለድ የእድሜ ክልል ውስጥ ያሉ ሴቶች ናቸው። ኤችአይቪ ሲደመር እርግዝና ሲጨመር ምን ያህል risk ውስጥ እየገቡ እንደሆነ ይሄ ያሳያል ማለት ነው። ይሄኛው ያልነው HIV በደማቸው ውስጥ ከሚገኝ ሰዎች መካከል ነው። ያውም hospitalized ከሆኑት። የሰሜን ሸዋ ከነዋሪው ነው። ከ60% በላይ ለ toxoplasmosis gondii positive ናቸው ማለት ነው። ይሄ በጣም ከፍተኛ ቁጥር ነው እና HIV ብቻ ሳይሆን በእድሜም ለምሳሌ አረጋውያን ወይም ደግሞ ህጻናት እንዲሁ ተጠቂ ናቸው። ለምሳሌ አረጋውያን attenuated immune system ነው የሚባለው፣ የተዳከመ የበሽታ መከላከል ስርዓት ነው ያላቸው። ህጻናት ደግሞ underdeveloped immune system ነው የሚባለው፣ ማለት ገና በማደግ ላይ ያለ ወይ ያላደገ የበሽታ መከላከል ስርዓት ነው። ለዛ ነው በሽታ በአረጋውያንና በህጻናት የሚበዛው በዚህ ነው። እርግጥ እንደ HIV አይነት ደግሞ በአምራች የእድሜ ክልል ውስጥ ያለውን ማህበረሰብ የሚያጠቃ በሽታዎች አሉ። ግን አብዛኛው በሽታ በተለይ ደካማ የሚባሉት ራሱ የሚጠነክሩት ህጻናት ወይ አረጋውያን ላይ ነው ማለት ነው። እና የእኛ ብቻ ችግር አይደለም። በጣም በሚገርማችሁ የአውሮፓም ችግር ነው ይሄ። እና አሁን አውሮፓ ውስጥ ምን አድርገዋል? አብዛኛው የአውሮፓ ሀገራት ዴንማርክን ጨምሮ WHO ላይ stories አሉ። አሁን በዚህ ጉዳይ የተጻፉ የሕክምና ባለሙያ ልጆች በ toxoplasmosis gondii የተጎዱ ልጆች አሉና የእነሱን ታሪክ ሁሉ ጽፈዋል። እነሱ ሀገር አሁን የወሊድ ክትትል በሚደረግበት ጊዜ check ከሚደረጉት ነገሮች አንዱ toxoplasmosis gondii ነው። እኛም ሀገር ላይ በፖሊሲ ለውጥ ሆኖ ያስፈልጋል ይሄ፣ ምክንያቱም የማህፀንን barrier ወይንም intraplacental የማለፍ አቅም አለው። ያልፍና እንዲያውም የከፋ የሚያደርገው ምንድን ነው? ወይ አእምሮ ውስጥ ነው የሚገባው ጽንሱ ላይ ያለው። ስለዚህ በጽንሱ ውስጥ አንዳንዶቹ ላይ miscarriage ወይም stillbirth ያጋጥማቸዋል። ማለት የተደጋገመ ውርጃ ወይም ደግሞ በማህፀን ውስጥ እያለ ህፃኑ ይሞትና ሞቶ የሚወለዱ ህጻናት ያጋጥማቸዋል። አንዳንዶቹ ላይ ደግሞ ባያስወርዳት እንኳ አይናቸውን አይነ ስውር ሊያደርግ ይችላል። ምክንያቱም አይን ውስጥ የመግባት ባህሪ ስላለው parasite ኡ። Obligate intracellular ነው ያልነው toxoplasmosis gondii። እና intracellular ማለት ምንድን ነው? በአንድ የሴል ቅንጣት ውስጥ ነው የሚኖረው፣ ከሴሉ ውጭ መኖር አይችልም። ስለዚህ አይን ውስጥ የሚገባና ወይ አይነ ስውር ነው ይወለዳሉ። አይነ ስውር እንኳ ባይሆኑ quality of vision ኣቸው በጣም የተጎዳ ሆነ ይወለዳሉ። አእምሮም ውስጥ ያርፋል። Brain scan ሁሉ ይሰራል ብዙ ጊዜና ገብቷል ወይ አልገባም። እና በጤና ትምህርት ውስጥ brain barrier ነው በጣም the most difficult ለማለፍ። የትኛውም ሰውነታችን ውስጥ ራሱን በጣም የሚከላከል አእምሮ ነው፣ አንጎል ነው። እዛ ውስጥም toxoplasmosis gondii ይገባል። እዛ ውስጥ ገባ ማለት ደግሞ ሰዎቹ የሚገመቱት ወይም ህፃንም ከሆነ የአእምሮ በሽታ እንዳለባቸው ነው የሚገመተው። ምክንያቱም እዛ ጋር ስለሚመሳሰል anxiety፣ confusion፣ ለመናገር መቸገር፣ ይሄ stammering የሚባል አለ አይደል? ቃላትን መደጋገም፣ መንቀጥቀጥ፣ እንደዚህ እንደዚህ አይነት ነገሮችን ያመጣል እና seriously መታየት አለበት ብለን እናስባለን።
እስኪ አሁን ፋሲል ስትገልጽ በነበረው የመጀመሪያዎቹ መግቢያ ላይ በሽታው ሲጀምር የሚያሳየው ጸባይ እንደ ጉንፋን አይነት ሆኖ በሽታ መቋቋም ችሎታቸው ከፍ ያለ ሰዎች ያው አሸንፈውት ያልፋሉ የሚል ነገር አለ። አሁን ለምሳሌ በ tuberculosis ም ይሁን በሌሎች በሽታዎች እንደ opportunistic ሆነው ሰውየው የመከላከል አቅሙ ሲዳከም ያ እንደ በሽታ ተቀይሮ ሰውን የማጥቃት እድል አለው ይሄ toxoplasmosis።
አዎ፣ እንዲያውም በጣም የታወቀ opportunistic infection ነው የሚባል፣ በተለይ በደማቸው ውስጥ HIV ያለባቸው ሰዎች ላይ የታወቀ opportunistic infection ነው። ያ ማለት ጊዜ ጠባቂ ማለት ነው ከ opportunistic ማለት።
ስለዚህ ለHIV ልክ እንደ ቲቢ ሁሉ አብሮ ተዳብሎ
አዎ፣ በጣም አሁን በጣም መጠንቀቅ ያለባቸው እንዲያውም ከHIV ጋር የሚኖሩ ወገኖቻችን ናቸው። ምክንያቱም አሁን የጎንደሩ ጥናት ደግሞ የበለጠ strike የሚያደርገው ምንድን ነው? ሁሉም በሚባል ደረጃ ART ወይንም የእድሜ ማራዘሚያ መድኃኒት የሚወስዱ ሰዎች ላይ ነው። ያ ማለት የእድሜ ማራዘሚያ እንኳን እየወሰዱ ሌላው opportunistic infection ለምሳሌ እንደ candidiasis፣ ይሄ throat ና oral candidiasis፣ ሌሎቹ ሲቀንሱና የሰዎች የጤና quality ከፍ ሲል toxoplasmosis ግን positive ነው የሆኑት እና የታወቀ opportunistic infection ነው በዓለም አቀፍ ደረጃ።
በጣም ይገርማል። እንግዲህ ይህ በሽታ በዚህ ደረጃ ከባድ ወይም ደግሞ አስከፊ ከሆነ እስኪ ደግሞ አሁን መተላለፊያ መንገዱን ብንነጋገር።
አዎ፣ እንግዲህ መተላለፊያ መንገዱ ቅድም በቀረበው ሀሳብ ላይ ለመግለጽ እንደተሞከረው የውርዬ ጣጣ ብለን ነው ያቀረብነውና ከድመት አይነ ምድር ጋር እየተነካካ ምግብም ይሁን ውሃም ይሁን እንዲሁም ደግሞ በዚህ ህዋስ የተጠቃ ስጋም፣ ጥሬ ስጋ ማለት ነው፣ ለዚሁ አጋላጭ ነው። ለምሳሌ ድመቷ አይነ ምድሯን በየቦታው በምትጸዳዳበት ጊዜ ሳር ላይ ለምሳሌ ሜዳ ላይ ውጭ ላይም ቢሆን በዛ የተበከለ ሳር በሚመገቡበት ጊዜ እንስሳቶች እንደ በግም፣ በሬም፣ ፍየል የመሳሰሉት ሲመገቡት ወደ ሰውነታቸው እነሱም ያንን ህዋስ ያስገባሉ። እኛ ደግሞ ያልበሰለ ጥሬ ስጋ በምንመገብበት ጊዜ ደግሞ ወደ ሰው ይመጣል ማለት ነው። ወይም ደግሞ ሰዎች ለዛ ተጋላጭ ይሆናሉ ማለት ነው። እና ከጥሬ ስጋ ጋር ተያይዞ የሚመጣው በዚህ መልክ ነው። ከተበከሉ ምግቦች ጋር ደግሞ ስንል በጣም አርቀንም ባናየው ደስ ይለኛል እኔ። ምክንያቱም ድመት በቤታችን ብዙ ጊዜ ብዙ ቤት ድመት ሊኖር ይችላል። ድመቶች ደግሞ እንደው በጣም ካላሰለጠናቸውና ስርዓት ካላስያዝናቸው በየቦታው ነው የሚጸዳዱት እንደምናውቀው። የእነሱን አይነ ምድር ደግሞ አጽድቶ ከቤት ውስጥ ለምሳሌ በየሶፋው አካባቢ የመሳሰሉ ቦታዎች ላይ ሲጸዳዱ ያንን አይነ ምድር ተጠርጎ እጅ ሳይታጠብ በሳሙና ወይም በደንብ ጥንቃቄ ሳይደረግ ምግብ ነክ ነገሮችን ከነካካን በቀላሉ በሽታውን ልናስተላልፍ እንችላለን ወደ ሰዎች ማለት ነው። እና እንደው እንደዚህ ቀረብ አድርገን ብናየው ደስ ይለኛል። ትልቅ ጥንቃቄ ይፈልጋል የሚለውን ለማስመር ማለት ነው።
እውነት ነው። አሁን እንግዲህ ብዙ ጊዜ እንደው አሁን የድመቷን ጉዳይ አንስተሻል እና የሳሎን ጌጥ የጓዳ ጀርባ ነው የምትባለው አይደለ?
እውነት ነው።
ብዙ ጊዜ አሁን ኩሽና ውስጥ በየስርጣ ስርጡ፣ በተፈጥሮ ድመት ደግሞ ያው clean ናቸው። በእርግጥ ቆፍረው የአይነ ምድራቸውን የሚቀብሩ ጥንቁቅ ናቸው። ነገር ግን አሁን የብዙ ሰው ቤት ያው ሲሚንቶ እየሆነ የሚቆፈርም አይገኝም። ስለዚህ አፈር የለም እና የሆነ ደበቅ ያለ ቦታ ካገኙ መቼስ የት ያደርጉታል። እና ይሄን ሌላው ግቢ አትክልት ምናምን ካላችሁ ደግሞ አሁን በተለይ የሰፈር ድመት ራሱ የሚቆፈር ነገር ስለሚያጣ እዛ ውስጥ ነው መጥቶ ቆፍሮ የሚጸዳዳውና ስለዚህ እዛ አካባቢ አንደኛ እንዳይጸዳዱ ማድረግ ማሰልጠን፣ ቅድም እንዳልሽው፣ ሁለተኛ ተጸዳድተው ከሆነ ደግሞ በጣም glove አድርጎ ሲቻል እንዲያውም boric acid ደፍቶ ነው መጸዳት ያለበት። እንዲህ አይነት ነገር አደገኛ ነው። ድመቶች ላይ በተለይ የሚያስተላልፉት ትንንሽ ድመቶች ናቸው። ወዲያው የተወለዱ በትንሽ እድሜ ክልል ውስጥ ያሉ ድመቶች ናቸው በብዛት አደገኛ የሚሆኑት። እና toxoplasmosis የተፈጥሮ host ኡ ድመቶች ናቸው። ማለት definitive host የምንለው ድመቶች ናቸው እና እነሱ ላይ ተቅማጥ፣ ትኩሳት ነው የሚያመጣባቸው። ያ ማለት እንግዲህ እነሱን የሚያስቀምጣቸው ከሆነ በየቦታው ነው የሚያነካኩትና በሽታው በዚህ አጋጣሚ ለብዙ ሰዎች ይደርሳል። በተለይ ደግሞ ጥሬያቸውን የሚበሉ ቅጠላ ቅጠሎች፣ ሰላጣ በጣም መታጠብ አለበት። ፍራፍሬም ቢሆን በጣም መታጠብ አለበት። ምክንያቱም የመነካካት እድሉ ከፍተኛ ስለሆነ ከአፈር ጋር ስለሚገናኙ ቲማቲምን ጨምሮ ማለት ነው።
ከአፈር ጋር ስለሚገናኝ።
Definitive host ኡ ቅድም እንዳልኩት ድመት ነች። Intermediate host የምንለው ማዕከላዊ ተሸካሚ የምንለው ደግሞ ቅድም አንቺ እንዳልሽው ሳር የሚግጡ እንስሳት በተለይም በግ፣ ፍየል፣ የከብት ዝርያዎች፣ ግመል፣ ሌላው ምናልባት ቅድም ያልጠቀስነው አይጥ አንዷ ነች። በተፈጥሮ እንግዲህ አይጥ ያው የድመት ምግብ ነች እና cycle ኡ የህይወት ዑደቱ የሚቀጥለው ድመቷ መጀመሪያ የምታገኘው የተዘጋጀውን cyst ከስጋ ውስጥ ነው የምታገኘው፣ ስጋቸው ከሚበሉ አይጥንም ጨምሮ ማለት ነው። ስለዚህ embryonated ሆኖ ተዘጋጅቶ እዛ tissue ውስጥ ታገኘዋለች። ያን ጥሬ ስጋ ስትበላ ወደ እሷ ሆድ ይገባል። እሷን ያሳምማታል፣ ተቅማጥ ይዛታል፣ ትኩሳት ይኖራታል of course። ስለዚህ ድመቶችን ማከም መከተብ የመከላከያ መንገድ ነው። በኋላ እንመጣበታለን። ነገር ግን እሷ ደግሞ ስትጸዳዳ የሚወጣው cyst ነው፣ oocyst ነው የሚባለው። ስለዚህ ይህን oocyst፣ cyst ማለት እንግዲህ በባህሪው በአየር፣ በብርሃን፣ በፀሐይ ሙቀት የማይጎዳ ውጩ shell ያለው፣ አሁን አሜባም cyst ነው አደለ አደገኛ የሚባለው። ስለዚህ environment ላይ ለረጅም ጊዜ ይቆያል እና ያ cyst እሷ ስትጸዳዳ አካባቢ ላይ ይቆያል። ስለዚህ ከብቶች ያገኙታል። ሰው accidental host ነው የሚባለው። ምክንያቱም በዓለም አቀፍ ደረጃ የሰው ልጆች ከፈጠሩ ትልቁ ነገር ሰውን መቅበር ነው። አሁን በማንኛውም ሁኔታ በአብዛኛው ባህል የሰው ልጅ ሲሞት ይቀበራል አይደል? እንስሳት አያገኙትም። ስለዚህ ሰው የገባ በሽታ ተመልሶ cycle ኡን complete አያረገውም። ስለዚህ ሰው በአጋጣሚ ልክ እንደ በጓ እንደ ሳር ሲበላ በሰላጣ አማካኝነት ወይም ውሃው ተበክሎ ወይ እጅ ተነካክቶ ወደ ምግብ ገብቶ ወደ ሰው ሲገባ ከሰው ወደ ድመቱ አይሄድም። ስለዚህ ነው accidental host የሚባለው ማለት ነው። ግን ሰው ውስጥ ገብቶ ይራባል ሳይሆን cyst ኡ ራሱ ራሱን በመቀያየር ሴሎችን በማለፍ intracellular ስለሆነ እንግዲህ አይን ውስጥ ያሉ ሴሎች ጭምር በመግባት አእምሮ ውስጥ ሁሉ በመግባት ጉዳት ያደርሳል እንጂ እዛ ውስጥ አይፈለፈልም ሰው ውስጥ። ነገር ግን ድመት ሌላ እንስሳት ሲሆን ተመልሶ ወደ ድመቷ የሚገባው ድመቱ የነዛን እንስሳት ስጋ ስለሚበሉ ነው እና ይሄ የህይወት ዑደቱ ነው።
ሌላው የመተላለፊያ መንገድ ደግሞ ከእናት ወደ ልጅ ነው። ከእናት ወደ ልጅ ደግሞ በማህፀን ውስጥ እያለ አንድ ጽንስ placenta barrier የምንለው አለ። ወይም ደግሞ እንግዴ ልጅን አልፎ ወደ ጽንሱ እንዳይገባ የመከላከል ተፈጥሯዊ ሂደት አለ። ይህንን ተፈጥሯዊ ሂደቶች ብዙ በሽታዎች አልፈው አይገቡም። ነገር ግን ጥቂት አልፈው ከሚገቡ በሽታዎች ውስጥ አንዱ toxo ነው ማለት ነው። ስለዚህ toxoplasmosis አሁንም ይህንን ተፈጥሯዊ የመከላከል ሂደት አልፎ ጽንሱን በመጉዳት ለአደጋ ያጋልጣልና ሌላኛው መተላለፊያ መንገድ ከእናት ወደ ልጅ ነው ያልንበት ምክንያት አንዱ ይሄ ነው።
ሌላኛው መተላለፊያ መንገድ አንዳንዴም ቢሆን የደም ሴል ውስጥ toxoplasmosis cyst ኡ ስለሚገኝ ከደም ሴል ውስጥ ለምሳሌ blood transfusion በሚደረግበት ጊዜ በጣም rare case ነው የሚባለው። ምክንያቱም ለተለያዩ በሽታዎች ደም screen ስለሚደረግ በ normal process የመተላለፍ እድሉ አናሳ ነው፣ ግን አንዳንዴ ሊተላለፍ ይችላል ነው። ስለዚህ መተላለፊያ መንገዶቹ አብዛኛው ከድመት አይነ ምድር በተለያየ መንገድ ወደ ሰው፣ ሁለተኛው ደግሞ ከእናት ወደ ልጅ በተለይም ማህፀን ውስጥ ያለ ጽንስ ላይ እናቲቱ በዚህ ከተያዘች ጽንሱም ይያዛል። ሌላው ሶስተኛው በደም ቅብብሎሽ ወይንም በ blood transfusion። የአካል ንቅለ ተከላ ሲደረግ ከሰጪው አካል ውስጥ toxoplasmosis ካለ ወደ ተቀባዩ አብሮ ይሄዳል ማለት ነው። እነኚህ የሚታወቁ የመተላለፊያ መንገዶች ናቸው። ለአብዛኛው ሰው ግን ቅድም እንዳልነው ከድመት ወደ ሰው ወይንም ደግሞ tissue ውስጥ ለምሳሌ embedded ጉበት ውስጥ cyst ኡ ካለ ጥሬ ጉበት በምንበላበት ጊዜ ከዛም ሊይዘን ይችላል። እንደገና ከእናት ወደ ልጅ፣ እነዚህ common የሚባሉ መተላለፊያ መንገዶች ናቸው።
ይሄ በሽታ መጀመሪያ ላይም እንደተጠቀሰው እንደ ጉንፋን አይነት ምልክት ያሳያል የሚል ብቻ ነው የተነገረው። እስኪ አድማጮች በደንብ እንዲገነዘቡት ያህል እስኪ ምልክቶቹ በተወሰነ ደረጃ ብንጠቃቅሳቸው።
ምልክቶቹን ለመግለጽ ያህል ራስ ምታት ሊኖረው ይችላል፣ ትኩሳት ይኖረዋል፣ የማንቀጥቀጥ ወይም ይሄ seizure የምንለው ሊከሰት ይችላል። እንዲሁም ደግሞ ይሄ poor coordination የምንለው ወይም ደግሞ ለመናገርም ሲያስብ አንድ ሰው ያልተቀናጀ ነገር፣ የፈለገውን ነገር በትክክል ማድረግ ሳይችል ሲቀር ወይም ሲያቅተው ይሄ አንዱ ምልክት ሊሆን ይችላል። እንዲሁም የጡንቻ ህመም ተሰማኝ ሊለን ይችላል። አይኑ እይታውን ሊቀንስበት ይችላል። ወይም ደግሞ ብዥ የሚል ነገር ነው የሚታየው በዚህ የተጋለጠው የተጠቃ ሰው። ነፍሰ ጡር እናት ላይ ስንመጣ ደግሞ ቅድም ፋሲልም ለመግለጽ እንደሞከረው በማህፀን ውስጥ የሞተ ህፃን ሊወለድ ይችላል። እንዲሁም ደግሞ እናት ከመውለዷ በፊት ወይም የመውለጃ ጊዜዋ ከመድረሱ በፊት የማስወረድ አደጋ ሊገጥማት ይችላል። እነዚህም እናት ላይ ከሚከሰቱ ምልክቶች አንዱ ነው። እንዲሁም ደግሞ ሸውራራ ያደርጋል። አይን ሙሉ በሙሉ እንኳ ባይጠፋ የመንሸዋረር ችግር አይን ላይ አሁንም ሊከሰት ይችላልና እንደው ከብዙ በጥቂቱ ምልክቶቹ እነዚህን ይመስላሉ።
እንግዲህ አብዛኛው እነዚህ ምልክቶች በተለይ በማህፀን ውስጥ የሚከሰት ከሆነ በአንድ አመት ጊዜ ውስጥ ውጤቱ ይታያል። ነገር ግን በሚያሳዝን ሁኔታ እርምጃ ካልተወሰደ እየከፋ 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 ሄዶ adolescent እስከሚደርሱ ድረስ አያቆምም። ማለት የወጣትነት እድሜ ክልል ውስጥ እስከሚገቡ ድረስ አያቆምም። አሁን ለምሳሌ የአይን መንሸዋረርም ይሁን ድክመት ካለ የማየት አቅማቸው እየቀነሰ የሚሄድ ከሆነ progressively እየቀነሰ ነው የሚሄደው። ሌሎችም ችግሮች እንደዚህ ናቸው። አእምሮ ውስጥም ከሆነ እንደዚሁ እየጨመረ ነው የሚሄደው የአእምሮ ችግሩና በአንድ አመት ጊዜ ውስጥ ይታወቃል። ግን ከዛ በፊት በጣም ልጆችን ማየት ቅድም እንዳልኩት ደግሞ እንደ ፖሊሲ የጤና ጥበቃ ሚኒስቴር በተለይም የቅድመ ወሊድ ክትትል በሚደረግበት ጊዜ ከሚደረጉ አስገዳጅ ምርመራዎች ውስጥ አንዱ ይሄ ቢሆን ብዙ ጥፋቶችን መከላከል ይቻላል ብዬ አምናለሁ።
በተለይም ደግሞ HIV ቫይረስ በደማቸው ውስጥ የሚገኝ ሰዎች ላይ በብዛት የሚታዩ የምልክት አይነቶች ውስጥ አንዱ ይሄ confusion የምንለው ወይም ደግሞ የግራ መጋባት ሁኔታዎች ሊፈጠር ይችላል። የመቀባዠር ሁኔታዎች ሊከሰቱ ይችላሉ። የአእምሮ ህመም እንዲሁም የመርሳት ችግር የምንለው ወይም dementia የምንለው ሊከሰት ይችላል። በአጠቃላይ የባህሪ መዛባት ሁኔታዎች ይከሰታሉና ብዙ ጊዜ እነዚህን አይነት ነገሮች በምናይበት ጊዜ እንደው አንድ ሰው አበደ ወይም እብደት ባህሪ ውስጥ ገባ ብለን ብቻ በዛ ልንደመድም አይገባምና toxoplasmosis የሚባለው በሽታ ለዚህ የአእምሮ ችግር ሊያጋልጥ ስለሚችል በተለይም HIV ቫይረስ በደማቸው ያለባቸው ሰዎች እነዚህ ምልክቶች በስፋት እነሱ ላይ ይታያሉና ይህን ስናይ ልብ ልንል ይገባል ማለት ነው።
አዎ፣ እንግዲህ የበሽታውን ውስብስብነት እያዳመጥን ያለ ነው። እስኪ አሁን ይሄ በሽታ በዚህ ደረጃ ምልክቶቹን አይተናል። አሁን ደግሞ ይህ በሽታ ሕክምና ሳለው ወይ? ምክንያቱም በዚህ ደረጃ ሰው እስከ አእምሮ ድረስ ደርሶ እስከ ማሳበድና ሞትም ሲከፋ ያደርሳል የሚል ድምዳሜን የተደረሰው የተለያዩ research ኦችም ተሰርተው እንግዲህ መረጃዎች አሉ ማለት ነው። ሕክምናው እስኪ ፋሲል ምን ይመስላል? ሕክምናን በተመለከተ በተለይ ሰው እንዲህ አይነት ችግሮች ሲያጋጥሙት ምልክቶቹን ሲያይ ምን አይነት ሕክምና ነው የሚያገኘው?
ይሄ በሽታ ሕክምና አለው። ሕክምና ይሰጣል። በተለይም እነዚህ sulfadoxine families የሚባሉ መድኃኒቶች በበሽተኛው የተጠቃበት ቦታ ይወስነዋል። Of course አእምሮ ውስጥ ከገባ በጣም ብዙ ጊዜ አስቸጋሪ ነው ሕክምና መስጠት። ነገር ግን ሌላ ቦታ ላይ ያለውን ግን ማከምና ማስወገድ ይቻላል።
እና እንዲያውም ትዝ ይላችሁ ከሆነ በፊት በፊት ፋንሲደር የሚባል መድኃኒት ነበር የሚሰጠው። ባክቴሪየምም ከሌሎች መድኃኒቶች ጋር ተቀላቅሎ ይሰጣል እና በትክክል ከታወቀ ምርመራውም ቀላል ነው። የደም ናሙና ተወስዶ anti toxoplasmosis antigen፣ እንግዲህ ይሄ ምንድነው? Antibody antigen reaction ነው። ስለዚህ እሱ ተሰጥቶት በ reaction ኑ መሰረት በጣም በፍጥነት ነው መታወቅ የሚችለው የደም ናሙና ተወስዶ። ስለዚህ ሕክምና አለው፣ ይሰጣል። ይሄን ማከም ይቻላል። አሁን ትልቁ ችግር ምንድን ነው? አለማወቁ፣ ይሄ ይሆናል ብሎ አለማሰቡ ነው። እንግዲህ በህብረተሰባችን መካከል እስከ 60% የሚያክል ችግር ከሆነ በሀገር አቀፍ ደረጃ ፖሊሲ ሊቀረጽለትም ይገባል። እንዳልኩት ሕክምናው አለ፣ መድኃኒቶቹም አሁን ያልናቸው ናቸው፣ ይሰጣል። ግን በተቀናጀ መልኩ ለባለሙያዎች ስልጠና መሰጠት አለበት። ከ1 ሚሊዮን የሚጠጋ ከኤችአይቪ በደማቸው ውስጥ የሚገኝ ሰዎች አሉን። በጣም ብዙ ቁጥር ነው። ይሄ ቁጥር እኮ ለአንዳንድ ሀገሮች አጠቃላይ ህዝብ ብዛትም ነው እና ስለዚህ ይሄን ያህል ችግር ካለብን በፖሊሲ ውስጥ ገብቶ እንደ ተለጣፊ ሕክምና ሳይሆን ራሱን ችሎ የመቆጣጠርም ዘመቻ ተደርጎለት መሰራት አለበት ብዬ አምናለሁ።
እዚህ ላይ እንግዲህ ትልቁ ትኩረት ልናደርግ የሚገባው ነገር ምንድን ነው? ይህ በሽታው ከተከሰተ በኋላ ምልክት የሚያሳየው በጣም በጥቂቱ ነው። ማለት ከ10 እስከ 30% የሚሆኑት ናቸው ለበሽታው የተጋለጡ ሰዎች ምልክት የሚያሳዩት። አብዛኛው ሰው ላይ ግን ቶሎ ምልክቱ የማይታይ በመሆኑና በሽታው ደግሞ እንደተባለው አይምሮ ላይ ወይም brain ላይ የሚገባ በመሆኑ ችግሩ ከተከሰተ ወይም brain ላይ ከገባ ወደ ሐኪም ቤትም ቢኬድ የመዳን እድሉ በጣም አነስተኛ ስለሆነ ትልቁ ትኩረት ሊደረግበት የሚገባው ነገር መከላከሉ ላይ ነው ብለን እንመክራለን።
አዎ፣ እንግዲህ መከላከሉን ሰርኬ ካነሳሽው ቅድም ሲባሉ የነበሩት የመተላለፊያ መንገዶች እንግዲህ ለምሳሌ ድመት፣ በተለይ ደግሞ አንቺ ስትጠቅሺ ወደ ራሳችን አቅርበን እንየው በሚል ቆንጆ አገላለጽ ገልጸሸዋል። እና ድመት ነች እንግዲህ ዋናው ፋሲልም ሲገልጽ የነበረው። እንግዲህ ፋሲልም ሲገልጽ እንደነበረው ደግሞ በተፈጥሮ የድመት በሽታ ከመሆኑ ጋር ተያይዞ ቤት ውስጥ ድመት ያው እንደተባለው ከተማ አካባቢ በተለይ ቆፍራ አይነ ምድሯን ልትቀብር የማትችልበት condition ስለሚፈጠር ወይ ፍራሽ ስር ገብታ ወይ ደግሞ የተለያየ አትክልት ውስጥ ገብታ እንዲህ እንዲህ ነው አይነ ምድሯን የምታስቀምጠው ማለት ነው። ስለዚህ ይሄንን handle የሚያደርጉ ሰዎች ወይም ደግሞ ይሄንን የሚያጸዱም ይሁን ያንን ነገር የሚያስወግዱ ሰዎች በተቻለ መጠን glove የሚያደርጉበት condition እንዲፈጠር ማድረግ፣ በተለይ ደግሞ ይሄንን የሚያደርጉ የቤት ሰራተኞች ናቸው በብዛት። አሁን ድመቷ ከሰው ጋር ከመላመዷ የተነሳ ቤት ውስጥ ነው ብዙ ጊዜ የሚገኘው። ይሄ common ነው በየቤታችን። ስለዚህ ያችን ሰራተኛ ምናልባት ግንዛቤው ስለማይኖራት ይሄን ማሳወቅ ከዚህ ከ toxoplasmosis ን ብቻ አንጻርም ሳይሆን ከሌሎች በሽታዎችም ጋራ ሜሪ ታይፊ ወይም ደግሞ typhoid fever የሚባለው በሽታ ታሪክ ስናወራ ሜሪ ታይፊ የምትባል ሴት ናት ከቤት ቤት እየሄደች ለብዙ ሰዎች የመታመም መንስኤ የሆነችው ማለት ነው።
እንደ ወረርሽኝ እንዲነሳ ያደረገችው።
እንደ ወረርሽኝ ታይፎይድ እንደ ወረርሽኝ እንዲገባ ያደረገችው። ስለዚህ ሰራተኞቻችን ጋር በደንብ ግንዛቤ መፍጠር ያስፈልጋል ማለት ነው። አንዱ መከላከያ በቃ ሰራተኞች ማንኛውም ነገር handle ካረጉ፣ በተለይ ይሄ በሽታ አሁን ሰርኬ ስትገልጸው እንደነበረውም ራሱን ምልክቱን ቶሎ ገልጾ ወደ በሽታ የመቀየር እድልም ስለሌለው ወይም ደግሞ ለጥቂት ሰዎች ላይ ስለሆነ የሚታየው በጣም አደገኛ ነው ማለት ነው። ስለዚህ ሁሌም አስቀድሞ መከላከሉ ላይ ነው መስራት ያለብን። ይሄ አንዱ መንገድ ነው ማለት ነው።
አዎ፣ ሌላው መከላከያ መንገድ እንግዲህ በተለይ ነፍሰ ጡር እናቶች ወይንም ለማርገዝ እየተዘጋጁ ያሉ ሴቶች በምንም ሁኔታ በተለይም ትንንሽ ድመቶችን ማጫወት፣ ማጽዳት እንደዛ አይነት ነገር እንዳይኖር። አሁን አይታችሁ ከሆነ በተለይ ህጻናት ከድመት ጋር ይጫወታሉ፣ ይስማሉ ድመት። ይሄ አንዱ ትልቅ ችግር ነው። እኔ አሁን እውነት ለመናገር ውሻ እወዳለሁ፣ ግን በዚህ ምክንያት ውሻም ድመትም ቤቴ ውስጥ እንዲኖር አልፈልግም። አንደኛ የእኛ ሀገር እንዲወጣ ስታረግ ወዲያው ከተልከስካሽ ውሾች ጋር ነው የሚገናኘው። መዓት የበሽታ hub ናቸው። ስለዚህ ወዲያው ወደ ቤት አዎ፣ እውነት ነው።
የዱር እንስሳትም አሉ።
እና ወደ ቤት ይዞብህ የሚመጣው ነገር በጣም ከባድ ስለሆነ በቤታችሁ ውስጥ ድመትና ውሻ የምታረቡ ሰዎች በጣም ጥንቃቄ ያስፈልጋል። መያዝ ካለባችሁ ማስከተባችሁ እንዳትረሱ። የሆነ ለምሳሌ የሚያስቀምጣቸው ከሆነ ተቅማጥ ካለባቸው በፍጹም ማነካካት አያስፈልግም። ሶፋ ላይ ነው የሚቀመጡት፣ ትራስ ላይ ነው የሚቀመጡት። ሌሊትም መጥተው አንተ ላይ አይደል? እና የመነካካት እድሉ በጣም ሰፊ ነው። ስለዚህ ይሄ ወሳኝ ነው። ሲታመሙ ማሳከም ያስፈልጋል። አሁን በየቦታው አዲስ አበባ ውስጥ veterinary ሐኪሞች አሉ። ስለዚህ የእነሱን እውቀት መጠቀሙ ወሳኝ ነው። ክትባት የሚያስፈልጋቸው ከሆነ ማስከተብ ይኖርብናል። ይሄ የሚጎለን ነገር ነው። ደግሞ ልጆች ናቸው በብዛት ከነሱ ጋር የሚጫወቱ፣ ስለዚህ ተጋላጭነታቸው ከፍ ያለ ነው። ሌላው ሰላጣ፣ እነዚህ ጥሬያቸውን የሚበሉ አትክልቶችን በተገቢ ሁኔታ ማጠብ፣ እንዲያውም ማጠብ ብቻ ሳይሆን ለተወሰነ ደቂቃ ውሃ ውስጥ ማስገባት። ምክንያቱም ውሃው ሲዘፈዘፍ ሙሉ ለሙሉ ቅጠሉ ገብቶ በትልቅ እቃ መሆን አለበት። ይሄ ሌሎች በአይን የማይታዩ ነፍሳትንም እንዲወጡ ያደርጋል፣ ውሃው suffocate ስለሚያደርጋቸው ማለት ነው። እና ደግሞ በጣም በጥሩና በንጹህ በፈሳሽ ውሃ በደንብ መለቅለቅ አለበት ማለት ነው። ይሄ ወሳኝ ነው። ይሄ በሽታ ያለበት ከሆነ እንግዲህ ጥሬ ስጋም አንድ ጥያቄ ያስከትላል። በተለይም ደግሞ በየሜዳው የሚግጡ እንስሳት አሁን አይታችሁ ከሆነ አዲስ አበባ ውስጥ በጎች ነጋዴ እኛ ሰፈር አሁን አያለሁ እና በጣም ነው የምጸየፈው፣ ለመግዛት እቸገራለሁ። እውነት ለመናገር አምጥተው ውሃ የሚያጠጧቸው የተሰበረ ትቦ አካባቢ ነው። እና ይሄ እንግዲህ አስባችሁታል፣ ቆሻሻ ውሃ ነው የሚጠጡት። እና ደግሞ በእኛ ትልቁ ነገር ዱለት ነው የሚበላ፣ ጨጓራ ይበላል አይደል? እርግጥ hydrochloric acid በተወሰነ ይገላግለናል። ግን እሱን የሚቋቋሙ parasitic disease ስላሉ እንዲያው ምግብ ከምርት እንስሳትንም ጨምሮ ማለት ነው እስከ አፍ እስኪደርስ ድረስ critical point ስለሆነ መቆጣጠር ያስፈልጋል የሚለውን ነው። ሌላው የመከላከያ መንገድ የውሃ ምንጮችን ማከም መጠበቅ ነው። እንግዲህ protected ምንጭም ቢሆን protect ይደረጋል፣ ጉድጓድም ቢሆን protect ይደረጋል። በተለይ በገመድ የሚሰሩ ጉድጓዶች ከሆኑ ደግሞ አደገኛ ናቸውና የውሃ መገኛ ቦታዎችን መጠበቅ፣ ማከም፣ በተለይም ከእንስሳት አይነ ምድር ጋር ግንኙነት እንዳይኖራቸው መጠንቀቅ ያስፈልጋል። ይሄ አንደኛው መከላከያ ነው። ምናልባት ለአድማጮቻችን toxoplasmosis በብዙ ባህሪው፣ በመተላለፊያ መንገዱ በምኑ ስናይ hydatid cyst ጋር ወይንም የውሻ ኮሶ ከምንለው ጋር በጣም ተመሳሳይነት ባህሪ አላቸው። ያኛውም አእምሮ ውስጥ፣ ሳምባ ውስጥ፣ ጉበት ውስጥ ይገባል፣ ይሄኛውም ይገባል እና ሁለቱም በተመሳሳይ መንገድ መከላከያ መንገዶችም ተመሳሳይ ስለሆኑ ይህን ተግባራዊ አድርገን ጤናችንን እንድንጠብቅ አደራ እንላለን። Toxoplasmosis የዓለም ጤና ጥበቃ ድርጅት ድረገጽ ገብታችሁ ብታዩ አጋጣሚውና access ኡ ያላችሁ ሰዎች መጠቀም ትችላላችሁ። በብዙ መንገድ ተጽፏል። ስለዚህ በማንበብ እውቀታችሁን በማስፋት ይህን በሽታ መከላከል ይቻላል። ለዚሁ ነው እኛም ጠቆም አድርገን ማለፍ የወደድነው። አብዛኛውን ስራ እናንተ ትሰሩታላችሁ በሚል ነው።
እሺ አድማጮቻችን፣ የውርዬ ጣጣ በሚል ርዕስ ያቀረብንላችሁ ዝግጅት ይህንን ይመስል ነበረ። ከኛ ጋር ስለነበራችሁ ለምትሰጡን አስተያየት ከወዲሁ እናመሰግናለን። እስካሁንም እንደተለመደው ያበረታታችሁን የተለያዩ አስተያየቶች እየሰጣችሁን ያላችሁት በዚህ በጣም ነው የምናመሰግነው በዝግጅት ክፍላችን። አሁንም ከኛ ጋር ስለቆያችሁ ስላዳመጣችሁን በጣም እናመሰግናለን። እንደተለመደው ጥያቄ፣ አስተያየት ካላችሁ ወይም ተጨማሪ ሀሳቦችም ካሏችሁ በስልክ ቁጥራችን 0967 00 4100 ብትደውሉልን ደስ እያለን ስልካችሁን እናስተናግዳለን። እንዲሁም በአጭር የጽሁፍ መልእክት መላክ ለምትፈልጉ አድማጮቻችን በ0967 29 12 12 አጭር የጽሁፍ መልእክት ብትልኩልን እንቀበላለን። ከዚህ የበለጠ በስፋት ደግሞ ያለፏችሁንም ዝግጅቶች ጭምር ማየት ለምትፈልጉ አድማጮቻችን www.ንጹህኢትዮጵያ.com የሚል ድረገጽ አለን። እሱንም ብትጎበኙ በስፋት ዝግጅቶቻችንን ማየት ትችላላችሁ። በተጨማሪም ንጹህ ኢትዮጵያ የሚባል የፌስቡክ ገጽ አለን። እሱንም like ብታደርጉ ደስ ይለናል። በአጠቃላይ አድማጮቻችን አብራችሁን ስለቆያችሁ በድጋሚ እናመሰግናለን። ስናስተናግዳችሁ ያመሸነው ፋሲል ጸጋዬ፣ ገበየው ሰብስቤና እኔም ሰርካለም አየለ ነበርን። እስከ ሳምንት ቸር እንሰንብት።